ድብቁ ፕሮጀክት 2025። ፕሮጀክት 2025 ቀኝ አክራሪዎች ለትራምፕ ያቀረቡት ጅቡቲና ሶማሊላንድን የሚጠቅሰው ፍኖተ ካርታ። ይህ በበርካታ ዓለም አቀፍ መገናኛ ብዙሃን ከፍተኛ ትኩረት ከተሰጣቸው ጉዳዮች መካከል አንደኛው ነው። አድማጮች፣ ይህንን ጉዳይ እንደሚከተለው የምናስደምጣችሁም ይሆናል። ዶናልድ ትራምፕ ወደ ስልጣን መምጣታቸው ተከትሎ ፕሮጀክት 2025 የተሰኘው ቀኝ አክራሪዎች አስተዳደራቸውን ሊከተለው ይገባል ብለው የሚመኙትና የነደፉት ፍኖተ ካርታ እየተነሳ ይገኛል። 900 ገጾች ያሉት ይህ ፍኖተ ካርታ የፕሬዝዳንቱን ስልጣን አስፍቶ የሚያጠናክርና ወግ አጥባቂ ማህበራዊ ራዕይን ያነገበ መሆኑም ይነገርለታል። ሰነዱም ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥም ሁለት ሀገራትን ብቻ ይጠቅሳል፣ ሶማሌላንድና ጅቡቲን። አሜሪካ በጅቡቲ ያላት ተጽዕኖ ማሽቆልቆልን ለመቋቋም ሶማሌላንድን እንደ ሀገር እውቅና መስጠት የሚል ነው። ባለፈው ወር የአሜሪካ የምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ መደበኛ እውቅና እንድትሰጥ ረቂቅ ሕግ አቅርበዋል ብለው ነበረ። ይህ ረቂቅ ሕግ በአውሮፓውያኑ ሚያዝያ 2023 ሁለተኛውን የትራምፕ የፕሬዝዳንትነት ስልጣን ዘመንን በማስመልከት የወጣውን ፕሮጀክት የ2025 ፍኖተ ካርታን የተከተለ ነው። በዚህ በ900 በላይ ገጾች ባሉት ሰነድ ከሰሃራ በታች የተመለከተው ክፍል ሁለተኛ ገጾች በታች መሆኑም አህጉሪቱ የሚሰጣት ቦታ በጣም ዝቅተኛ እንደሆነ የሚያሳይ ነውም ተብሎለታል። ፕሮጀክት 2025 የሚቀርብባቸው ሀሳቦች ጽንፈኛ ናቸው በሚል በርካታ ትችቶች መቅረባቸውን ተከትሎ ትራምፕ በምርጫ ቅስቀሳቸው ወቅትም በተደጋጋሚ ውድቅ ሲያደርጉትም ተሰምቷል። ሆኖም ፕሮጀክት 2025ን ከጻፉት በርካቶቹም በትራምፕ አስተዳደር ቁልፍ የመንግስት መስሪያ ቤቶች ተሹመዋል። በተጨማሪም ትራምፕ ያስተላለፏቸው ፕሬዝዳንታዊ ትዕዛዞች ይህንን ፍኖተ ካርታ በጥብቅ የሚከተሉ ሆነውም ታይተዋል። ትራምፕ በሚቀጥሉት 4 ዓመታት አገሪቷ እንዴት ሊያስተዳድሩ ይችላሉ የሚለውን ሊያሳይ የሚችለው የፕሮጀክት 2025 ራዕይ የሚከተለው ይመስላል። ፕሮጀክት 2025 እንዴት ተጠነሰሰም? ፕሮጀክት 2025 በአሜሪካ ፖለቲካ ውስጥ ጉልህ ስፍራ ያለውና በቀኝ አክራሪ ሄሪቴጅ ፋውንዴሽን በተሰኘው ከ100 በላይ ወግ አጥባቂ ድርጅቶችን የተሳተፉበት ተቋም የተነደፈም ነው። ተቋሙ ለመጀመሪያ ጊዜ ለወደፊቱ የሪፐብሊክ አስተዳደር ፖሊሲ እቅዶችን የነደፈው በአውሮፓውያኑ 1981 ሮናልድ ሬገን የፕሬዝዳንትነቱ ስልጣን ሊረከቡ ሲሉ ነበረ። በቀጣዮቹ ፕሬዝዳንታዊ ምርጫ ላይም ተመሳሳይ ሰነዶችን ያዘጋጀም ሲሆን ትራምፕ ለመጀመሪያ ጊዜ ባሸነፉበት በአውሮፓውያኑ 2016 በተመሳሳይ ይህንኑን አድርገዋል። የሪፐብሊካን ፓርቲ እጩዎችም ፕሬዝዳንት ሆነው ወደ ስልጣን በሚመጡበት ወቅትም ተቋሙ ተጽዕኖ ምን ያህል ከፍ ያለ እንደሆነ ማየት ይቻላል። የትራምፕ የመጀመሪያ የስልጣን ዘመን አንድ ዓመት ሲቀረው 2/3 የሚሆነውን ሀሳባቸው በአስተዳደሩ ተግባራዊ መደረጉ ተቋሙ አስታውቆ ነበረ። ተቋሙ ለአሁኑ ፕሬዝዳንት ያወጣቸውን ፖሊሲዎች ይፋ ያደረገው በአውሮፓውያኑ 2023 ቢሆንም ብዙ ትኩረት አልደረገበትም ነበረ። ነገር ግን የአሜሪካ የምርጫ ቅስቀሳን ተከትሎ ፕሮጀክት 2025 መወዛገቢያም ሆኖ ቀጠለም። የዲሞክራቲክ ፖለቲከኞች ፕሮጀክት 2025ን ለማስቆም ግብረ ኃይል ከማቋቋም በተጨማሪም ሄሪቴጅ ፋውንዴሽን የተሰኘው ተቋም እንቅስቃሴዎቹን የውስጥ መረጃዎቹን ለመሰብሰብ የሚያስችል የጥቆማ የስልክ መስመር አዘጋጅተው ነበረ። የካማላ ሃሪስ የምርጫ ዘመቻ ቡድንም ፕሮጀክት 2025ን በቃለ መጠየቆችና በንግግሮቻቸው ላይ በተደጋጋሚ ይጠቅሱት ነበረ። ትራምፕ ከሐምሌ 2024 በኋላ ሰነዱን ወደ ጎን ገሸሽ ሲያደርጉትም ተሰምቷል። ስለ ፕሮጀክት 2025 ምንም የማውቀው ነገር የለም ሲሉም ትራምፕ በማህበራዊ ሚዲያዎች ትሩዝ ሶሻል ላይ አውጥተዋል። ከሚናገሯቸው አንዳንድ ጉዳዮች ጋር አልስማማም፣ አንዳንዶቹ ጉዳዮች አስገራሚና አስጸያፊ ናቸውም ብለው ነበረ። በወቅቱም ዶናልድ ትራምፕም ፕሮጀክት 2025ን ከነደፉት መካከል አብዛኛዎቹ በትራምፕ የቀድሞ አስተዳደር ወቅትም አማካሪ የነበሩ ይገኙበታል። ከእነዚህም መካከል የሰራተኞች አስተዳደር የጽህፈት ቤት ኃላፊ የነበሩት ፖል ዳንስ ይገኙበታል። ፖል በኋላ ፕሮጀክት 2025ን መተዋቸውንም ተናግረዋል። ነገር ግን ሌሎች የፕሮጀክት 2025 ደራሲዎች በአዲሱ የትራምፕ አስተዳደር አቀባበልም ተደርጎላቸዋል። ራሳቸውን የክርስቲያን ብሔርተኛ ብለው የሚጠሩት ራስል ቫውንት በሰነዱ ውስጥ ቁልፍ የሚባለውን ምዕራፍም ጽፈዋል። በአሁኑ ወቅት ደግሞ 6.7 ትሪሊየን የሚሆነውን የፌዴራል በጀት የሚያስተዳድረውን የበጀት መምሪያ ቢሮ እንዲመሩ መሾማቸው በሴኔቱ ተረጋግጧል። በአንድ ዲሞክራት ዘንድ የፕሮጀክት 2025 ዋና መሐንዲስ የተባሉት ራስል ቫውንትም የትራምፕ አስተዳደር መዘጋት አለበት የሚለው የሸማቾች የፋይናንስ ጥበቃ ቢሮ ኃላፊ ሆነውም በተጨማሪም ተሹመዋል። ሌሎች ለመንግስት መስሪያ ቤቶች በእጩነት የቀረቡ የ2025 ፕሮጀክት አዘጋጆች መካከል የሲአይኤ ዳይሬክተር ጆን ራትክሊፍ፣ የፌዴራል ኮሚኒኬሽን ኮሚሽን እንዲመሩም የተመረጡ ብሬንዳን ካር ይገኙበታል። በተጨማሪም ቶም ሃማን በትራምፕ የድንበር ንጉስነት፣ ፓውል አትኪንሰን Security and Exchange የተሰኘ ኮሚሽን፣ እንደዚሁም በንግድ አማካሪነት ፒተር ናቫሮቭም እጩ ሆነዋል። ከ100 በላይ ወግ አጥባቂዎች ድርጅቱ ለሰነዱ አስተዋጽኦ ማድረጋቸውም ሄሪቴጅ ፋውንዴሽን አስታውቋል። ሰነዱ አራት የፖሊሲ ዋነኛ ዓላማዎች አስቀምጧል። ቤተሰብን የአሜሪካ ማህበረሰብ ህይወት ማዕከል አድርጎ መመለስ፣ የግዛቶቹን አስተዳደሮች ማፍረስ፣ የሀገሪቱን ሉዓላዊነት እንደዚሁም ዳር ድንበር ማስጠበቅና አምላክ ለሰው ልጅ በነፃነት የመኖር የሰጠውን ግለሰባዊ መብትም ማስከበር የሚሉትም ይገኙበታል። በፍኖተ ካርታው ላይ የሰፈሩት ሀሳቦች ለትራምፕ ፕሬዝዳንታዊ ትዕዛዞች መሰረት መሆናቸውም ተጠቅሷል። የመንግስት አወቃቀር ሌላው በሰነዱ የተካተተው ዋነኛ ጉዳይ ነው። ፕሮጀክት 2025 እንደ ፍትህ ቢሮ ቤት ባሉ ገለልተኛ መስሪያ ቤቶች ጨምሮ መላው የፌዴራል መስሪያ ቤቶች በቀጥታ በፕሬዝዳንቱ ቁጥጥር ስር እንዲቀመጥ ሀሳብ አቅርቧል። ይህ አወዛጋቢ ሀሳብ ሁሉንም አህዳዊ በሆነ መልኩም እንዲፈጸምም ሊያደርግ ያቀደም ነው። ፕሬዝዳንቱ በተለያዩ መስኮች በቀጥታ ፖሊሲዎች እንዲተገብሩና የውሳኔ ሂደቶችን እንዲያቀላጥፉም ያደርጋቸዋል። በተጨማሪም በሺዎች ለሚቆጠሩ የመንግስት ሰራተኞች የተሰጣቸውን የስራ ጥበቃ እንዲነሳ ሀሳብ የሚያቀርብ ሲሆን ከዚያም የፖለቲካ ተሿሚዎችን ሊተኩም ይችላሉ የሚል ሀሳብም አስቀምጧል። በሰነዱ ከተካተቱ ሌሎች ጉዳዮች መካከል የኢሚግሬሽን ጉዳይ ይገኝበታል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅትም አሜሪካና ሜክሲኮ በሚዋሰኑበት ድንበር ላይ ለሚገነባው ግዙፍ አጥር ከፍተኛ ገንዘብ መመደባቸው ይታወሳል። ይህም በዚህ ፍኖተ ካርታ ላይ የተጠቀሰም ነው። ነገር ግን ትራምፕ በሚሊዮን የሚቆጠሩ ህጋዊ ሰነድ የሌላቸውን ስደተኞች ከሀገር ለማባረር በተደጋጋሚ የሚናገሩት ጉዳይ በዚህ ሰነድ አልተካተተም። ነገር ግን ከኢሚግሬሽን ጋር በተገናኘ የሀገር ውስጥ ደህንነት የሚባለው መስሪያ ቤት ማፍረስና ጠንካራ የድንበር ማስፈጸሚያ ክፍል እንዲቋቋም ይጠይቃል። በተጨማሪም ወንጀልና ህገወጥ የሰዎች ዝውውር ተጠቂ ለሆኑ ሰዎች የሚሰጠው ቪዛ ማስቀረትና ለስደተኞች የሚደረገው የቪዛ ክፍያም መጨመሩን ፍኖተ ካርታው ላይ አካቷል። ፍኖተ ካርታው በታሪፍ ላይ ሁለት ተፎካካሪ ጉዳዮች አስቀምጧል። አንደኛው ነፃ ንግድን ማስፋፋት ሲሆን፣ ሌላኛው ደግሞ ታሪፍን መጫን የሚመለከት ነው። ትራምፕ በካናዳ፣ በሜክሲኮና በቻይና ላይ ታሪፍ በመጫን የትኛውን ፖሊሲ እንደሚከተሉም አሳይተዋል። ትምህርትና ብዙሃነትም ትራምፕ ስልጣን እንደያዙ ታሪካዊ ኢፍትሐዊነትን ለማስተካከል የተዘረጉ እንደ ብዝሃነት፣ እኩልነትና አካታችነት የተሰኙ ፕሮግራሞችን አጥፈዋል። እንዲሁም የመንግስት መስሪያ ቤቶች ለሁለት ጾታዎች ብቻ እውቅና እንዲሰጡም ውሳኔ ማስተላልፈዋል። ይህ የትራምፕ እርምጃዎች ከፕሮጀክት 2025 ሰነድ ጋር በእጅጉ የሚጣጣም ነው። ፍኖተ ካርታው ትምህርት በተመለከተ ለሃይማኖታዊና ለግል ትምህርት ቤቶች ድጎማ ማድረግን ይጠቅሳል። ይህ ደግሞ ትራምፕ ባስተላለፉት የትራምፕ ፕሬዝዳንታዊ ትዕዛዝ ላይ ተንጸባርቋል። ትራምፕ ሌላኛው የሚደግፉትና በሰነዱ ላይ የሰፈረው የትምህርት ሚኒስቴርን ማጠፍ ነው። ፕሮጀክት 2025ን ለመንደፍ 22 ሚሊዮን ዶላር በጀትም ወጥቶበታል። በጀቱ ፖሊሲዎች የሚፈጸሙበትን ስልቶችም አካቷል። ለምሳሌ ያህል የመንግስት መስሪያ ቤቶች ቁልፍ ስፍራ እንዲይዙ ታማኝ የሆኑ የወግ አጥባቂ ፖለቲከኞች ዝርዝር የያዘ የመረጃ ቋት መፍጠር፣ እንደዚሁም አዳዲስ ሰራተኞችን የማሰልጠን መርሃ ግብሩን ያጠቃልላል።